ዶክተር ትዕግስት ስትሮጥ መጣችና የትኛው ልጅ ነው የሞተው ብላ ገለጥ ስታደርገው፣ መብርሃን አንቺ ልጅሽን አድነሽ የኔ ልጅ አይሞትም፣ ወላዲተ አምላክ እመቤቴ፣ እኔ እምነቴ ይዝላል። አረ ሂጂ የሞተ ልጅ እንደዚህ አትበይ፣ ሬሳውን ይዘውት ሄደዋል፣ ተይ ተከተይ። ፈጽሞ አልሄድም፣ የኔ ልጅ አይሞትም እላቸዋለሁ። አይሞትም። ወይኔ ወላዲተ አምላክ እመብርሃን አትለየኝ እባክሽን። አንቺ መብርሃን ያለሽ ሞቷል እኮ ልጅሽ፣ ሬሳውን ይደብቁብሻል፣ ሂጂ ትለኛለች። መጨረሻ ስጋው አጥንቱ ላይ ተጣብቆ በግሉኮስ ብቻ ነው ያለ። የእመቤቴን ተአምር ልመሰክር ነው የመጣሁት። እመብርሃን ወላዲተ አምላክ ያደረገችልኝን ተአምር ማለት ነው። ትንሽ ዳዊት አለችኝ። እሷንና ስዕሏን የእመቤቴን አድርጌ ነው እስሩ እንትን ባትሪ ውጦብኝ ነው መነሻው ማለት ነው። ዝልፍልፍ ብሎ ወድቆ ጠቅላላ ህዝቡ ወጥቶ በቃ ልጁ የለም። የባትሪ ማለት 3 ቮልት የምትል ዋና light ቷ ማለት ነው። ከውጭ ደግሞ ቴታነስ አላት ዝገት። ልጁ በዚህ ይፈሳል፣ ጡንጦ አይጠባም፣ ዝልፍልፍ ብሎ ወድቆ ምን ሆኖ ነው? ሳንቲም ውጦ ነው አሉኝ። ተነስቼ ደብረ ዘይት ሆስፒታል ማለት ነው፣ ቢሾፍቱ ሆስፒታል ነው የሚባለው የደብረ ዘይቱ አዲስ ነበርኩ። ዱከም ዱከም ነው የምኖረው። ይዤ ሄድኩኝ። ገና ዱከም መግባታችን ነው። ከዛ ሆስፒታል ይዤ ስሄድ ዝልፍልፍ ብሎ ወድቋል። ራጅ ይነሳ ተባለ ዶክተሩ። ራጅ ሲነሳ እንደ ሳንቲም ሳምባው ላይ ሳንቲም ትመስላለች፣ ተለጥፋለች። ምንነቱን ስለማናቅ ይሄ በእኛ አቅም የሚቻል አይደለም፣ ጥቁር አንበሳ refer ይባላል ዶክተሩ፣ የህፃናት specialist refer አለልኝ። Refer ሲል በአምቡላንስ በአስቸኳይ መድረስ አለበት አለ። በአስቸኳይ መድረስ አለበት ሲባል ሹፌሩ ጠፋብን። የሆስፒታሉ ኃላፊ ሹፌሩን ሲያጣ ሰዓትም እየሄደ ስለነበረ በተአምር ይሄን ልጅ አይነ እያየ መሞት የለበትም ብሎ ሌላ አበል ከፍሎ ሌላ ሹፌር አስመጥቶልኝ አምቡላንስ ሰጥቶልኝ፣ በዚህ አጋጣሚ ሰው አላቅም ዱከም እዛ አወጡልኝ ያንን ባትሪ በእንትን ማለት ነው ድንገተኛ ክፍል ወዲያው ነርሱ አብሮኝ ነው የሄደው ተመድቦ ሲያወጡ ለካ የመተንፈሻ ቱቦ ይሄ አሲዱ ማለት ነው የመተንፈሻ ቱቦና የምግብ ቱቦ ተሰንጥቆ ተገናኝቷል አሉ። እኔም የማውቀው ነገር የለም። አውጥቶ ይኸውልሽ ለልጅ ዳቦ ነው እሺ የሚሰጠው ብሎ ዶክተሩ ሰጠኝ። ለልጅ ዳቦ ነው የሚሰጠው፣ እስቲ ምላስሽ ላይ እዩ አለኝ። እንዲህ ስነካው ምላሴ በቃ እስከ ስንት ቀን በድን ሆኖ ማለት ነው። ከዛ ያስኳት ያችንም ጠቅልዬ ያስኳት ድንገተኛ ክፍል ይተኛ ተባለ። እዛ ይዤው check አርጊውና ሳል ካለው ምግብ ስጩና የማሳል ባህሪ ካለው እንዳትወጪ አሉ ዶክተሮቹ እንትን የሚሉት። ስሰጠው ምንም የሳል ነገር የለውም። ለስላሳ ስሰጠው ምግብም ሲበላ ምንም የለውም። በዛን ሰዓት በቃ ደህና ነው አልኳቸው። እኔ ለካ ልጁ ቤት እየደከመ ልጄ ለካ እየሞተ ነው ቤት በቃ። እዛ ዘማሪ አዳነች አስፋው ነበረች። እሷም አብራኝ መከራ ነው ያየችው። ከዛ ተነሳውኛው በቤተ ክርስቲያን አገልግሎት ስለምሳተፍ በእንትን ነው የማውቀው፣ ጉባኤ ስለማዘጋጅ ሀገሬ በዛ ነው ማውቃቸውን አድጌ። እዛ እሷም አይዞሽ ምናምን ብላኝ በቃ አይዞሽ እግዚአብሔር አለ ምናምን አለችኝ፣ አጽናናችኝ። ተነሳሁኝ እንደገና አምጥቼ ጥቁር አንበሳ ድጋሜ ማለት ነው። ለምን በፊት ይዘሽ ወጣሽ አሉኝ። እኔ እንጃ እኔ አላቅም፣ በቃ የምናገረውንም አላቅም። ከዛ ሰባተኛ ገባ ወዲያው ጥቁርቁር ብሎ ዝልፍልፍ ብሏል። ከዛ ኦክሲጅን ተሰጥቶት መድኃኒት ምናምን ተሰጥቶት እዛው እንትን እየተባለለት እያለ ራጅ ሲነሳ ጭስ ነው የሚያሳየው፣ ነጭ ነው ጠቅላላ የሚያሳየው። ምንም ድሮ ይሄ ሳምባው ላይ ያለ እንትን አያሳይም፣ ጭስ ነው የሚያሳየው። ለካ ምንም የለም እሱ ብትንትን ብሏል። ከዛ ሰባተኛ እንትን ግራ ገብቷቸው እንትን እያሉ እያለ ልክ ስቅቅቅ ብሎ ጸጥ አለ። አልኩኝ፣ ጮኩኝ። ነርሷን መጣች፣ አየች፣ ልብሱን አወላለቀች፣ ምን አለች እና በቃ ልጅሽ አርፏል። እዛም ነበሩ ሰዎች የሚያስታምሙ ሰባተኛ ማለት ነው። የኔ ልጅ አይሞትም አልኳት። በቃ እመብርሃን ልጄ አይሞትም። ሰዎች የሚያስታምሙ ሰባተኛ ማለት ነው። የኔ ልጅ አይሞትም አልኳት። በቃ እመብርሃን ልጄ አይሞትም። በቃ አንቺ ስለ ልጅሽ ብለሽ በግብፅ በረሃ ስትንከራተች የነበረው ልጅሽን ለማዳን ነው። እመብርሃን አንቺ ልጅሽን አድነሽ የኔ ልጅ አይሞትም። ወላዲተ አምላክ እመቤቴ እኔ እምነቴ ይዝላል እያልኩኝ እሷን በዳዴ ከዛ ኧረ ከሬሳው ጋር ሂጂ። ሊፍት ደግሞ አጋጣሚ ዘጋ። ሬሳ ክፍል ይዘው ሊሄዱ ሲሉ የጥቁር አንበሳ ሊፍት ይዘጋል በፊት ማለት ነው። እንግዲህ ይሄ 2007 ላይ ነው አይደል? 2007 ልጄ ማለት ነው። ታሪኩ የምነግራችሁ የሱ ገና የ2 አመት ልጅ ምናምን ነው። አሁን የ12 አመት ልጅ ነው። የ12 አመት 2007። ከዛ የ2 አመት ሆኖ ነው እንደዛ የሆነብኝ። ሊፍቱ ይዘጋል።
ልብሱን ሰታኛለች። ልብሱን ይዤ በዳዴ እንዲህ ድፍት ብዬ ሆስፒታሉ ጩኸቴን ሁሉ ይሰማሉ። ከዛ ሊፍቱ ዘጋባቸው። ከዛ ዶክተር ትዕግስት ስትሮጥ መጣችና የትኛው ልጅ ነው የሞተው ብላ ገለጥ ስታደርገው ጥቁር ብሎ ሆዱ አብጧል። በጣም ያስፈራል። ከዛ እንትን ብላ በእጇ ዝም ብላ ጫን ጫን ስታደርገው፣ እንግዲህ ሬሳ ክፍል ሊወስዱን ነው። ጫን ጫን ስታደርገው አረፋ ባፉ ደፈቀ። ከዛ ልጅሽ ቢሆን ቆሞ ታያለሽ ብላ ጫማዋን አውልቅ እንዲይዘው በደረጃ ላይ ማለት ነው። ሊፍትም አልጠበቀ፣ በደረጃ ላይ ይዛው ሄደች። እኔ ይዛው ስትሄድ አልተከተልኩም። እመብርሃንን ነው በቃ ምጮህባት፣ እመብርሃን እመብርሃን ነው ምላት በቃ። ከዛ እመብርሃን እያልኩ ስጮህ እሷ ወስዳ ባፍ ICU አራተኛ አለ ባፍም እንትን ICU ላይ ማለት ነው ማሽን ላይ አስገብተው ጥሯት አለች። ከዛ አይ አንቺ መብርሃን ያለሽ ሞቷል እኮ ልጅሽ፣ ሬሳውን ይደብቁብሻል፣ ሂጂ ትለኛለች። ግማሹም አይ አረ ሂጂ የሞተ ልጅ እንደዚህ አትበይ፣ ሬሳውን ይዘውት ሄደዋል፣ ተይ ተከተይ። ፈጽሞ አልሄድም፣ የኔ ልጅ አይሞትም እላቸዋለሁ። አይሞትም በቃ አሟት ነው የሆነ እንትን ጅባ ነገር አንጥፈው እዛ ላይ ዝልፍልፍ ብዬ በቃ ደከመኝ፣ ድክም አለኝ። ከዛ ልጄ መጣና ማም እያለኝ ትልቁ ልጄ ድኗል ድኗል፣ ፍቅር ድኗል፣ ነይ እስቲ እዩ። ናዝራዊ ነው የእንትን ስሙ። ፍቅር ድኗል፣ ነይ እስቲ እዩ። እቤት ውስጥ ፍቅር ነው የምንለው። እኔ አላየውም አልኩ። እውነትህ ነው አልኩት። አዎ እመብርሃን አዳንሽልኝ እውነት። ከዛ በደረጃ ይዘውኝ እንዲደግፈውኝ ሄድኩ። ከዛ ዶክተር ትዕግስት ግቢና እይ ብትለኝ ፈራሁት። ልጄን በቃ ሬሳውን ስላየው ፈራሁት። በቃ አላየውም አላየውም፣ ካየሁት ይሞትብኛል፣ አላየውም። ግድ የለሽም ብላ ባብላም ብላ ሳየው ማሽን ላይ እንትን ይላል። አራተኛ ማሽን ላይ ነው ያለው። አይኑን ገልጧል። ደነገጥኩ። በቃ ሳየው ፈገግ እንደማለት አለፊቱ። ወይኔ ወላዲት አምላክ እመብርሃን አትለየኝ እባክሽን። ከዛ ዶክተር ትዕግስት እንደ ራሳቸው ሆስፒታሉ በቃ እያራራልኝ በቃ ሁሉም የሚያዝንልኝ እዛ ዶክተር ትትና ማየችው እዛ ዶክተር ትዕግስትም ሁለቱም እየሆኑ መጨረሻ ስጋው አጥንቱ ላይ ተጣብቆ በግሉኮስ ብቻ ነው ያለው። ይሄ ግሉኮስ ብቻ ነው የሚሰጡት። ይሄ የመተንፈሻ ቱቦና የምግብ ቱቦ ተሰንጥቆ ተገናኝቷል። መብላት አይችልም። ወደፊትም እንትን አይልም። በእንትን ነው ይደረግለት እንጂ መብላት አይችልም። የመዳን percent 10% የመዳን እድል የለውም። ግን እንስፋለት፣ ምናልባት ሊሞት ይችላል። ትክክለኛውን ነግሬሽ ነው አለችኝ ዶክተር ትትና እንትን ብላኝ አስገብታኝ ማለት ነው። በቃ ፈርሚና ላስገባና ልሞክር፣ መድኃኔዓለምን ይዤ ልሞክር። እንትኑ የመተንፈሻ ቱቦና የምግብ ቱቦ ህፃንም ስለሆነ ብሱክ ብሱክ ስለሚል እንትን ሊልብኝ ይችላል። ስለዚህ የመዳን እድል የለውም፣ 10% ነው ያለችኝ የመዳን እድሉ እና ላስገባው አለችኝ። በቃ እሺ አልኩና ፈረምኩኝ። ምክንያቱም እንደ ሮቦት ማሽን ላይ እስከ መቼ ነው ልጅ አጋዕዝተ ዓለም ስላሴ ያንተን እስትንፋስ ስጠው አምላኬ፣ በማሽን እስከ መቼ ነው የሚተነፍሰው ብዬ ስላሴን ማስጨንቃለሁ። ሁሌ ጠዋት ተነስቼ እንደውም ስለት አስገብቼ ግልጽ አድርጊልን comment ላይ ምንድን ነው ምናምን ሲሉ ነበረ። እንትን ሚካኤል ጥቁር አንበሳ ጋ ያለ ሚካኤል አላቀውም። ከጥቁር አንበሳ ቤተክርስቲያን የት ነው ስላቸው የሚካኤልን መንገድ አሳዩኝ። አንድ ያየው ጠዋትም ማታም እዛ ነው ምጮኸው ሄጄ ልክ ሞተ ሲሉኝ ብን ብዬ እዛ ሄዳለሁኝ። ብዙ ጊዜ ነው እንዲህ በቃ ሞተ ተብሎ ተስፋ ተቆርጦ የሚነሳው። ዶክተሮቹ ሲረባረቡ እኔ ጥዬ ሚካኤል ነው የምሮጠው። ልጇን ጥላ ጠፋች እያሉ ዘበኞች ሁሉ ያውቁኛል። ዘበኛ እስከ መቀየር ነው በእኔ የደረሰው። ጥቁር አንበሳ ያውቃሉ። መጣች ነው የሚሉት በሩቅ ገና። ከዛ የሮጥኩ ሚካኤል ሄድና ሊቀ መላኩ ልጄ ሊሞት ነው፣ እመብርሃን ስሄድ እመብርሃን ልጄ ሊሞት ነው፣ የት ነሽ ያለሽው? እመቤቴ እመቤቴ ብዬ ጮኻለሁ። በቃ ሚካኤል ሄጄ በቃ ድምን ብዬ ጮኻለሁ። ከዛ የማልጠራው አቡዬ ዝቋላው አቦ ተራራህን ስገፋ የነበረው ለዚህ ነው። የታለ አቡዬ፣ የታሉ አቡዬ ከጎኔ ቅዱስ ዮሐንስ በክረምት ከቤት ጠፍቼ አላውቅም። መጥምቁ የነህ ያለኸው በቃ ልጄ ሊሞት እኮ ነው። በቃ ጮኻለሁኝ። ከዛ ስመለስ ድኖ ነው ማገኘው። በቃ ልክ ሲሞትብኝ እሮጣለሁ። ሆስፒታሉን በቃ ብጥብጥ እንዳደረግኩኝ በቃ የማያውቅ የለም የኔን ታሪክ ማለት ነው። እዛ እንደዛው ስልስል ልክ እውነትም አቡዬ ያልኳቸው የአቡዬ ዕለት ልጄ ምግብ ሳይበላ እንዴት ይኖራል? አጥንቱና ስጋው ተጣብቆ እርሶ ምግብ ሳይበሉ ኖሩ፣ ልጄ ምግብ ሳይበላ ይኑር እንዴት ነው የሚኖረው? ከዚህ በላይ እንደውም ኦፕራሲዮንም ቢደረግ አይበላም። ወደፊትም በዩቲዩብ ነው እንጂ ይሄ ተሰንጥቆን ተገናኝቷል እንትን አይሆንም ብላኛለች። ልጄ እድሜ ልክ እንደማይበላም ተነግሮኛል። እመብርሃን አንቺ ትችያለሽ፣ ገብተሽ አንቺ ኦፕራሲዮን አድርጊው።
Hands touch, germs follow. Keep them protected with Dettol's 12-hour protective shield, so you can feel at ease. New Dettol antibacterial bar soap. When mom's away, her protection stays.
ሲሆን አርጊው እዛ ኦፕራሲዮን ክፍል ልውሰደው ብላ ዶክተር ትህትና አርብ ቀን አናገረች። እመብርሃን ትጠግንልኛለች የሚል ውስጥ ያለ እምቢ አልኳት። ግድ የለሽም፣ እንደዚህ ሆኖ እስከ መቼ? ማሽኑም ይፈለጋል፣ ሌላ ታካሚ አለ። ስለዚህ ከማሽን ከሚያወጡብሽ ላድርግልሽ፣ ግድ የለሽም በቃ ትህትናዋ ሌላ ነው፣ እንደ ስሟ ነው። ግድ የለሽም አለችኝ። እኔ ፈጽሞ ልጄ ከእንግዲህ ኦፕራሲዮን አይደረግም፣ መጫወቻም አይሆንም፣ ተሰቃየ፣ አሁን በቃ ይሙት በሰላም ይረፍ አልኳት። ግን ሀሳብሽን ከቀየርሽ እንቺ ብላ ስልኳን ሰጠች። ቅዳሜ እመቤቴ ነበረች 21፣ እመቤቴ መሆኗንም አላሰብኩም። ከዛ ሌሊቱን የሆነ በቃ ይደረግ የሚል ውስጤ መጣብኝ። አልተኛም፣ ቁጭ ብዬ ነው ማለት ደወልኩላት። ዶክተር በቃ ይደረግ ስል ቅዳሜ ቀን አለሳ ገብታ ኦፕራሲዮን አደረገች። ከዛ በአንገቱ በዚህ መተንፈሻ ተደርጎ ካፉ ወጥቶ በዚህ በመተንፈሻ ተደርጓል። ይህ አንገቱ ተሰፍቷል። ያው አሁንም ስፌት ነው ቢታይ ከእንትን ላይ ከዚህ እስከዚህ ማለት ነው ስፌት ነው። እንደገና እዚህ ማይሲ ያለው አሁንም ይዤ የመጣሁት ሆዱ ላይ ሁሉ ያለውን እንድታዩት ነው ለምስክርነት። ከዛ ናዝራዊ ግርማ ነው የሚባለው። በጣም እሷ በስሙ ራሱ ለይተው ያውቁታል። አሳየኝ ስትል ነበር አሉ። እኔ እመብርሃን ቃል ገብቼላታለሁ ከእንግዲህ ሆስፒታል ላልመልሰው ለ checkup ም ለምንም እንደወጣው አንቺ ነሽ ያሰፋሽልኝ፣ አንቺ ነሽ ያዳንሽልኝ ብዬ ስላልኩ ነው ያልሄድኩት። ታሳየን እያሉ ነበር እነሱም። ከዛ እንትን አልኩኝ፣ ኦፕራሲዮን ክፍል ወጣ። በሆዱ እንትን እንዲሰጠው ተደረገ። ወደ ሰባተኛ saturation ም 100 ሆነ። ስላሴንም ለምኜ ነበር። አጋዕዝተ ዓለም ስላሴ ያንተን እስትንፋስ እፍ ብለህ ፈጥረህ ምን ነው አምላኬ በሮቦት እንደ ማሽን በሮቦት ይተንፍስ ልጄ የአንተ እስትንፋስ የት ሄዶ ነው ስል saturation 100 በቃ ትንፋሹም ተስተካከለልኝ። ተነሳው ሰባተኛ፣ ከአራተኛ ወደ ሰባተኛ ወጣሁ። ከዛ በዚህ አጋጣሚ እመቤቴን ደግሞ የኪዳን ጸበል ንስሐ አባቴ ነበሩ ቃሊቲ እና አቃቂ መሀል ያለች ኪዳነ ምሕረት የሚያገለግሉ እሳቸው የእሷ ክርስትና አባት ማለት ነው ይዘውልኝ ይመጣሉ። ጠዋት ጠዋት እንትኗን የኪዳን ጸበል አምጡልኝ ብያቸው የኪዳን ጸበል አረጋለሁ። አልፎ ተርፎ ዳን የሚባል ልጅ ነበረ። ልጁ አሁን አረፈ። የአብስራ ይሏታል። ምስካ ይዙናል መድኃኔዓለም አገልጋይ ነች። ልጁ አይሰማም አይለማም ነበረ፣ በድን ሆኖ ማለት ነው። አባቱ ነርስ ነው። ያ የኪዳን ጸበል ሲነካው ልጁ ነቃ። ከዛ ነቃ። ተከታትለን ነው ስንወጣም ከዛ የወጣ ነው ከሆስፒታል ማለት ነው ተያይዘን። አሁን እሱ በህይወት ከወጣ ወዲህ ነው ያረፈው። ከዛ ሰባተኛ ገባን። ሰባተኛ እንትኑ ወጥቶለት ይሄ አንገቱ ወጥቶ ቀዳዳ ነው፣ ብረት ይደረግ አንገቱ ላይ የመተንፈሻ ብረት ይደረግለት ተብሎ ያ ብረት እንዲገዛ ማለት የሆነ አንገት ላይ የሚደረግ አለ። አይናገር ምን አይነት የ saturation የሚመጡበት። ከዛ በአፍንጫው ትንሽ ኦክሲጅን ተደርጎ ምንም normal ሲሆን በቃ እንደዛ ከሆነ ቆይ እስቲ እግዚአብሔር ዶክተር ትህትና ማለት ነው እግዚአብሔር እንትን ሊልሽ ይችላል፣ ሊረዳሽ ይችላል። እስቲ ላይደረግም ይችላል። ከገጠመ ይሄ ጉሮሮ ቀዳዳው ከገጠመ አይደረግለትም። በቃ እመብርሃን አንቺ ጠግኝ፣ ጠዋትና ማታ ወላዲት አምላክ አንቺ ስፊ ልጄን ኦፕራሲዮን ማድረግ ትችያለሽ። ልጄም ሌላው ምግብ ሲበላ በ tube አይበላም። በእንትን ይሄ በእንትን ነው የምንሰጠው ወተት ይሄ በ syringe ተደርጎ ሆዱ ላይ አለ አንድ የቆሻሻ መውጫና አንድ የምግብ መግቢያ። ልጄ እመብርሃን አንቺ እያለሽ ምግብ ይበላል ልጄ፣ አንቺ ትጠግኛለሽ፣ ትችያለሽ። ከዛም አውጥተሽዋል። ደግሞ ጽዋ ነበረኝ የእመቤቴ ጓደኞቼ ናቸው የደገሱት። ፋንዬ ፋኑ አለሙ ትባላለች ጓደኛዬ፣ በጣም ጥሩ ጓደኛ መልካም አለችኝ። ብዙ ዓመት አብረን የኖርናት ለእኔ በጣም በችግሬ የምትገባ ማህበሬን ደግሳ አይዞሽ እኛም እመብርሃንን ማህበርተኛው ሁሉ እየተማጸነልሽ ነው ፀሐዬ፣ አይዞሽ ጠንክሬ የኔ እናት ጸበል ጸዲቋ ልኬልሻለሁ አለችኝ። ልካልኝ በእኛ መኪና ይዞ የመጣ ሹፌር ነበረ። ሹፌሩም ኑና ተቀበሉኝ ሲል ባለቤቴ ነበር። ሂጂ አምጪ ሲለኝ አንተ አምጣ አልኩት። እጁን እንዲህ አልጋ ላይ አስረነው እንዳይነቅል ሲበላው ሂጂ አምጪ ሲለኝ እሺ አልኩና እኔ ወጣሁኝ። ወጥቼ ይዤ ስመጣ ልጁን ንቅል አድርጎት የመድኃኔዓለም ዕለት ነበር ገፍተው የገቡ ስላሉ የደረሰኝ የዓመቱ መጋቢት መድኃኔዓለም ልክ የመጋቢት መድኃኔዓለም ዕለት ንቅል አድርጎ ወርውሮታል። ልጁ ለቆት ማለት ነው እጁ። ጮኩበት ስመጣ አድዬ እንደውም ምንድነው እንደዚህ የምትጮሂበት እረፊ ብላ ተቆጣችኝ። ባለቤቴ ላይ በቃ ይሙትልክ ለምን ዳነ ብለህ ነው ብዬ አለቀስኩና ዶክተር ትትና ጋር ደወልኩላት። የመጋቢት መድኃኔዓለም ነው ስደውል እስኪ ለበጎ ይሆናል ለምን ለቀቅሽ አለችኝ። እንደዚህ እንደዚህ እስኪ ራኒ አለች የጠርሙሷ በፊት፣ እሷን በውሃ አቅጥኝና እስቲ በስኒ ሞክሪው አለችኝ። እርጥበት ካሳየ እዚህ ቀዳዳው ጋር እርጥበት ካለው እንዳሰጨው፣ የመሳል ባህሪም ካለው እንዳሰጨው አለች። እሺ ያልኩና ውሃ አርጌ ፉት ሳረገው ምንም የለም። መብራን ልጄን ሰፋፋሽው ጠጋገንሽው። ከዛ አምጪ ብሎ ጭራሽ እንዲይዞኝ ስኒውን ጭርስ፣ ኧረ አብዝተሽ ደግሞ ያመዋል እንዳትሰጩ በቃ አቁሚ እኔ እስከምመጣ አለችኝ። ሰኞ እሷ ስትገባ ሲዞሩ አየችው። ከዛ ይሄ የቆሻሻው ብቻ ነው ያለው፣ የምግቡ እንትን ተነቅሏል። ከዛ አየችና ግሉኮሱንም ነቀለች፣ ተነቅሏል፣ ግሉኮሱ የለም፣ ሰላም ልጁ ምንም። ከዛ ይሄንን ላስቲኩን ንቅል አደረገችና ዞሩ አዩ፣ check አደረጉ። በፕላስተር ጥብቅ ጥብቅ አደረገችና ይዘሽ ውጪ። ቅዱስ ዮሐንስን ደግሞ በዋዜማ ለደጅህ አብቃኝ ብዬው ነበረ። በ29 ነው ወጪ የተደረግነው፣ በ27 ነቅሎት ለደጅህ በዋዜማ አብቃኝ፣ ከሞተም መጥምቁ
Sensodyne Clinical White is clinically proven. You can get two shades whiter teeth and protection from sensitivity 24/7.
ከሞተም መጥምቁ ደጅህ ነው ሬሳውን ይዤ መጥቼ የምቀብረው፣ ከዳንም በአካል መጥቼ ቆሜ መሰክራለሁ ብዬዋለሁ። እመቤቴንም የቤትሽ አገልጋይ ይሆናል ልጄ፣ ከሞት ካስነሳሽው የቤትሽ አገልጋይ ይሆናል ብያታለሁ። እዛ በ29 ወጪ ተደረግን። ልክ ዱከም ስደርስ ፈተና ለምን አያመኝም? ቤቴ ዱከም ነው፣ አልገባም አልኩት ባለቤቴ። ቤቴ አልገባም፣ መጥምቁ ደጅህ ይዤ እረግጣለሁ ብዬዋለሁ። አንቀጠቀጠኝ፣ ራሴን ሳትኩ። ምግብን ስላልበላ ይሁን ምን አላውቀውም የሆንኩትን። እዛ አልጋ ያዝልኝ አልኩት። እዛው ቤት የሆነው አልጋ ክፍል ይዤ አድሬ በ30 ሌሊት እዛ ደረስን። ቅዱስ ዮሐንስ ሸንኮራ ዮሐንስ ማለት ነው። እዛ ቆሜ መሰከርኩኝ። ልጄን ይዤ ልክ ለበዓል በቃ ሂጂ ግቢ ያሉኝ፣ በአንድ ወደ ቤቴ ተመለስኩኝ። ይኸው አሁን ሕክምና አያውቀው እስከ ዛሬ ድረስ ምን አያውቀው፣ ይኸው እስከ ዛሬ ድረስ አለ። አሁን የቤትሽ አገልጋይ ይሆናል ስላልኩኝ ድቁና እያስተማርኩት ነው ገብቼ ማለት ነው። በአሁኑ ዮሐንስ ነኝ ለሱ ብዬ ይዤ ገብቼ የስለቱን ማለት ነው። የመብርሃን ተአምር።
ቃለ ሕይወትን ያሰማልን። እጅግ አስደናቂ ተአምር ነው። በእናታችን በቅድስተ ቅዱሳን በድንግል ማርያም በተቀደሰ ወዟ የተደረገልሽ አንቺ ብቻ ሳይሆን በጣም በብዙ ሺዎች የሚቆጠሩ ምእመናንና ምእመናት እጅግ እጅግ ብዙ ብዙ ፈውስን በረከትን አግኝተዋል። በዚሁ አጋጣሚ ክቡራን ተመልካቾቻችን ጥር 16 ቅዳሜ በአቃቂ ቃሊቲ በምትገኘው ጃቲ ኪዳነ ምሕረት የእናታችን የቅድስተ ቅዱሳን የድንግል ማርያምን ጉባኤዋን ለ10ኛ ጊዜ እናደርጋለን። በዘጠነኛው መርሃ ግብር በምስራቀ ፀሐይ ቀበና መድኃኔዓለም ተደርጎ ከፖርት ሳይድ የመጣችም የእመቤታችን የተቀደሰ ወዟ ከጠበል ጋር ተደባልቆ ለብዙ ሺህ ምእመናን በነጻ ተሰጥቶ ነበረ። አሁንም በአቃቂ ቃሊቲ ጃቲ ኪዳነ ምሕረት በምናደርገው መርሃ ግብር ላይ ቅዳሜ ከቅዳሴ በኋላ ባለው መርሃ ግብር ላይ ይኸው ድንቅ መርሃ ግብር ይከናወናል። የእናታችን የቅድስት ድንግል ማርያም የተቀደሰ ስዕሏ፣ የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ ስዕሉ ወጥተው ሁላችንም እንባረካለን። ብዙ በረከት አለ። ትምህርተ ወንጌል አለ፣ ዝማሬ አለ። እናታችን ቅድስት ድንግል ማርያም በምልጇ በቃል ኪዳኗ እንኳን ረዳችሽ እላለሁ። እስቲ ልጆችሽን ደግሞ ጋብዛቸውና ስላለው ነገር አንዳንድ ቃለ መጠይቅ እሰራቸዋለሁ። እንዴት ነህ? ደህና ነህ?
ደህና፣ እግዚአብሔር ይመስገን።
ስምህ ማን ነው?
አላዛር ግርማ።
አዎ አላዛር፣ እንግዲህ አሁን እንዴት ነህ? ጤንነት?
ጥሩ ነው።
ጥሩ ነው አይደለ? የቤተ ክርስቲያን ትምህርት እየተማርክ ነው?
አዎ።
ምን እየተማርክ ነው?
ውዳሴ ማርያምና ዳዊት።
ጀምረሃል?
አዎ።
በጣም ደስ ይላል። ውዳሴ ማርያም ምን ላይ ደርሰሃል?
ማክሰኞ ቤት።
ማክሰኞ። ዴ በጣም በጣም ደስ ይላል። እስቲ እንደው ከሰኞ ደስ የሚልህን አንድ ልጠይቅህ፣ ልፈትንህ። እሺ፣ ብርሃን ዘበአማን እስቲ በል።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም፣ በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኵሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ ሰአሊ ለነ ቅድስት።
ጎበዝ ጎበዝ ጎበዝ፣ ተባረክ። እንግዲህ ከዛ ከሞት እንቅልፍ ነቅቶ አሁን ደግሞ ውዳሴ ማርያም እየተማረ እንግዲህ ደርሰዋል። ቀጥሎ ውዳሴ ማርያም ሲያጠናቅቅ መልክአ ማርያም፣ መልክአ ኢየሱስ፣ ቅዳሴ ተምሮ ደግሞ ዲያቆን ሆኖ ቤተክርስቲያን ያገለግላል። በሳይንስ ትምህርትም ደግሞ ልቀህ በሁለቱም፣ እሺ፣ በሳይንሱም በቤተክርስቲያኑም ትምህርት ከፍ ያለ ደረጃ ደርሰህ ውጤታማ እንድትሆን ምኞቴ ነው። እሺ፣ ወደፊት ምን መሆን ትፈልጋለህ?
ተመራማሪ።
ተመራማሪ። ምን አይነት ምርምር ደስ ይልሃል?
ስለ ከዋክብት።
ስለ ከዋክብት። በለው በቃ እኔ ነኝ ማስተምርህ፣ እኔ ነኝ ማስተምርህ። ስለ ከዋክብት ከሆነም ዋናው ጋር ነው የመጣኸው። እንግዲህ ከፍ ስትል እናትህ አልፎ አልፎ ይዛህ እየመጣች ከኔ ጋር ቆይታ ታደርጋለህ። አንድ ቀን ደግሞ ቴሌስኮፕ አመቻችቼ ፕላኔት አሳይሃለሁ። እሺ፣ የጨረቃን crater ኦች፣ ጉድጓዶች፣ የጁፒተርን አራቱን ጨረቃዎች፣ የሳተርንን ቀለበትና ሌሎች ታያለህ። በኋላ ደግሞ የመጽሐፍ ስጦታ እሰጥሃለሁ። እሺ፣ በጣም ጎበዝ፣ በጣም ጎበዝ። ክቡራን ተመልካቾቻችን እንግዲህ አንገቱ ላይ ይታያል እዚህ ጋር እንትን ይልበት የነበረው መተንፈሻ ቱቦ ይገባበት የነበረው።
መተንፈሻ። ኦፕራሲዮን የተደረገው ከዚህ ጋር የመተንፈሻ ቱቦና የምግብ ቱቦ ተሰንጥቆ ተገናኝቷል የተባለው።
የሚደንቅ ነው። በጣም የሚገርም ነው።
እና ሆዱ ላይ ደግሞ
እንግዲህ ጥር 16 ትልቅ ጉባኤ ይደረጋል። አቃቂ ቃሊቲ የምትገኘው ጃቲ ኪዳነ ምሕረት ትመጣለህ ያን ቀን ከእናትህ ጋራ? በጣም ደስ ይላል። የተቀደሰው ይፈልጋል።
የኪዳን ጸበሏንም በእሷ ሌዳ ነው የኪዳን ጸበል እያመጡልኝ።
ጃቲ ኪዳነ ምሕረት ቅድም
ጃቲ መሆኗን አላውቅም። አቃቂና ቃሊቲ እዛ ነበር የሚያገለግሉት ተሸክመው እየመጡ።
ጃቲ ኪዳነ ምሕረት ናት። በጣም ይገርማል። አሁን እንግዲህ ግጥጥሞሹም በጣም የሚደንቅ ነው። 10ኛው ጉባኤ ጥር 16 ቅዳሜ ከቅዳሴ በኋላ ጠዋት እናደርጋለን። ብዙ ምዕመናንና ምዕመናት ይገኛሉ። የእመቤታችን በረከት እንሳተፋለን። እስቲ እመቤታችንን በምን ትገልጻታለህ? ድንገተኛ ጥያቄ፣ ፍቅሯን እንዴት ትገልጸዋለህ? እስቲ በልጅ አንደበት በሕፃን አንደበት ሲገለጥ ምን ይመስላል? እስቲ ባላዛር አንደበት እመቤታችን ቅድስት ድንግል ማርያም ትገለጥ ቢባል እንዴት ትገለጣለች?
ከእናቴ በላይ የመጀመሪያ እንደ እናቴ ነው የምቆጥራት። እንደዛ።
ከእናቴ በላይ የመጀመሪያ እናቴ እንደ እናቴ ነው መቆጥራት። በጣም አስደናቂ አባባል ነው። እግዚአብሔር ያሳድግህ፣ ለቁም ነገር ያደርስህ። እሺ፣ ስምሽ ማን ነው?
አቅሌሲያ ግርማ።
እንኳን በእመቤታችን በቅድስት ድንግል ማርያም የተቀደሰ ወዟ ፈውስን ስላገኘሽ በጣም በጣም ደስ ብሎኛል። የአምላክ እናት ረድኤቷ በረከቷ ይደርብን።
አሜን።
እንዴት ነበር ህመሙን ስትገልጪው የነበረብሽ ህመም?
ህመሙ በጣም ከባድ ነው። ትምህርት ቤት መሄድ፣ ቀና ብሎ እንኳን መራመድ በጣም የሚከብድበት ነው እና መግለጽ አልችልም በቃላት። እመቤቴ ይህን ስለፈወሰችኝ እኔ ለእሷ ምን የእሷ እንዴት መግለጽና እንዴት ማለት እንዳለብኝ አላውቅም። መቼም የምድን አይመስለኝም ነበር። እኔ ግን ያንን እንዳገኘው ከላይ ላይ ግፈፍ ያለልኝ ነገር እስካሁን በቃ በውስጤ መናገር አልችልም። ከባድ ነው።
የመጀመሪያዋ እንግዲህ የተቀደሰ ወዟ የተጨመረበትን ውሃ ጠበሉን ስትጠጪ ምን ተሰማሽ?
ጣዕሙ መዓዛው ልዩ ነው። መቼም ያን መዓዛ እኔ አሽትቼውም ሆነ አጣጥሜው አላውቅም። በቃ ከየት እንደመጣ ራሱ አላውቅም። እና የሆነ በቃ ስውር የሚያደርግ ነበረ። መጀመሪያ ከፍቼ ነው መዓዛውን ያሸተትኩት። ምክንያቱም interview ላይ ምናምን ሰምቻለሁ መዓዛው ልዩ ነው ሲባል ስለነበር መዓዛውን አሸተትኩት። መዓዛው ልዩ ነው። እስካሁን በቃላት መግለጽ የማይቻል መዓዛ ነው ያለው።
ስለ አምላክ እናት ፍቅር መግለጽ የምትፈልጊው ካለ እድሉን ላንቺ ልስጥሽ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እሷን በምንም ቃላት መግለጽ አልችልም። ሁልጊዜም አብራኝ ነች። ስፈልጋት ስጠራት ሁሌም ከምንም በላይ ሲጀመር እናቴ ራሱ በቃ ስሟን ስንታመም ምንም ስንል ስሟን ትጠራለች። ይሄ ቅባ ቅዱስ ያላገኘ አግኝቶ እንዲፈወስ እንደ እኔ ሰፊ እድል ቢስፋፋ ደስ ይለኛል። እና እኔ እመቤቴን በጣም ነው የምወዳት። ከእናት በላይ ነች። የአምላክ እናት፣ የሁላችንም እናት ነች። በጣም ወዳታለሁ። አመሰግናለሁ።
እመብርሃንን በቃ እና አባ ጊዮርጊስ ዘጋስጫ እና አባ ኤፍሬም እና አባ ሕርያቆስ እንደውም አልገለጹላት። እውነት አላቸው። በምን እንመስልሻለን? በቃ እመቤቴ ምንም ምሳሌ የሌላት እናት፣ እመብርሃን እኔ ምንም ምሳሌ የላትም። ለመልኳም ለምኗም ለምኗም ምሳሌ የላትም። በቃ በዚህ ዓለም እመብርሃን በምንም አትመሰልም። በቃ ይሄንን ነው የምለው። በቃ ይሄን መናገር እመቤቴ።
It's the wizard who should be afraid of me.
Coming in hot!